እንኳን ወደ ገብሬ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንድታደርጉኝ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉት እያልኩኝ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ Hamster Kombat በየጊዜው ህጎችን እየለዋወጠ ይገኛል። ዛሬ ላይ እንግዲህ 9 ህጎችን ይዞ መጥቷል ማለት ነው። እነዚህንም ደግሞ achieve ማድረግ እንደሚገባን ያሳስበናል። እርስ በርሳቸው የተጣረሱ ህጎች ናቸው። እንግዲህ እንደምትመለከቱት አሁን August 2 ነው። እንደምትመለከቱት አሁን ማታ ላይ 12 ሰዓት አካባቢ የተለቀቀ ነው። እንደምትመለከቱት achievement unlock ይላል። እንደምትመለከቱት unlocked ይላል። Hamster Kombat has a new way to stand out among other players achievements ይላቸዋል። እንደምትመለከቱት achievement are unlocked when players complete in game objectives ይላቸዋል። An objective ይልና simple or difficult ይላል። ከባድም ቀላል ነው የሚላል። እንደምትመለከቱት player complete game tasks ይላል። Collect card and be on top ይላል። ካርዶችን ሰብስባችሁ top ላይ መሆን አለባችሁ ብለው አውጥተዋል እንግዲህ ማለት ነው። ይህንንም ወደ ውስጥ ገብተን ቅድም ላይ አንድ ቪዲዮ ለቅቄያለሁ። ያንን ቪዲዮ ማየት ትችላላችሁ። ይሄኛውን announcement ኡ አዲስ ስለመጣ ነው ላካትተው የፈለኩት ማለት ነው። እንደምትመለከቱት play ብላችሁ ስትገቡ ቀጥታ ምን ማድረግ እንዳለባችሁ የማሳያችሁ ይሆናል ማለት ነው። 9 ህጎች ናቸው እዚህ ጋር ያሉት። እንግዲህ ዘጠኙንም ህጎች ማካተት ይኖርባችኋል ማለት ነው። እዚህ ቦታ ላይ ነው የምታገኙት። እዚህ ቦታ ላይ ነው የምታገኙት ማለት ነው። እዚህ ከላይ እዚህ ቦታ ላይ ስትገቡ ምንድነው የሚለው? ቀጥታ ወደዚህ እንገባለን። እዚህ ላይ እንደምትመለከቱት ስትገቡ all see all ይላል። እንደምትመለከቱት see all ስትሉት እያንዳንዱ task አለ። የመጀመሪያው እንግዲህ ካርዶችን upgrade ማድረግ ነው። እስካሁን ድረስ የተለቀቁ ካርዶችን upgrade ወይም ደግሞ መግዛት ነው። 200 ካርዶች ይላል። እንደምትመለከቱት እዚህ ጋር እንደምትመለከቱት እኔ እስካሁን የገዛኋቸው ካርዶች 50 ካርድ ይላል። ሶስተኛ 3 2 lock የሆኑ አሉ ማለት ነው። እዚህ እንደምትመለከቱት upgrade ካርዶችን ደግሞ ማድረግ እስከ level 15 ድረስ ይሄንን አግኝቻለሁ ሙሉ በሙሉ ማለት ነው። ከ25 level በላይ ደግሞ ማድረግ ይሄ በጣም ነው። እስከ 128 ሚሊዮን coin ያስወጣችኋል ይሄንን ለመግዛት ማለት ነው። አንዷን ካርድ እንኳን ብትገዙ እስከ 28 ሚሊዮን ያስወጣችኋል። እያንዳንዱን ማየት ትችላላችሁ። እዚህ ውስጥ ገብተን እናየዋለን ማለት ነው። ለምሳሌ እዚህ ውስጥ አንድ ካርድ ላሳያችሁ ማለት ነው። እስከ 28 ሚሊዮን እንዴት እንደሚሆን ለምሳሌ እዚህ ቦታ ላይ ይሄንን ብትመለከቱ 2 ሚሊዮን ነው። 25 ላይ ስትደርሱ ስንት ይሆናል ማለት ነው? እስከ 128 ሚሊዮን ወይም ደግሞ እስከ 140 እስከ 160 ሚሊዮን ይደርሳል ማለት ነው። አንዷን ካርድ እንኳን ለመግዛት ማለት ነው። ይሄ በጣም ከባድ ነው ማለት ነው። Difficult ያሉት ለዛ ነው። እያንዳንዶቹን ይሄንን ማሟላት በጣም ስለሚከብድ ማለት ነው። ወደዛው ልግባና ላሳያችሁ። ሌላው እዚሁ ቦታ ላይ እንግባና በሁለተኛ ደረጃ ደግሞ የምንመለከተው እስከ 25 ካርድ ነው እንደምትመለከቱት። ሌላው አራተኛ ደረጃ ላይ coin መሰብሰብ ነው። እንደምትመለከቱት coin መሰብሰብ ደግሞ coin ኑም ያው value ስላለው ማለት ነው 1.5 እስከ 15 ቢሊዮን ነው መጨረሻ ላይ ያለው። 15 ቢሊዮን ይሄን የምታሟሉት ሙሉ በሙሉ complete የምታደርጉት ስንት ላይ ስትደርሱ ነው? 15 ቢሊዮን ስትደርሱ ነው። እንደምትመለከቱት እኔ 700 ሚሊዮን አካባቢ ነው ያለሁት። ቢያንስ ይሄንን achieve ለማድረግ 15 ቢሊዮን መድረስ ይኖርብኛል ማለት ነው። Invite friend ማድረግ ደግሞ 100 ጓደኞችን ስትጋብዙ ነው እዚህ ቦታ ላይ የምትደርሱት። 10 friend ኦችን ስለጋበዝኩኝ እዚህ ቦታ ላይ ደርሻለሁ ማለት ነው። 7 8 9 ብትጋብዙ እዚህ ቦታ ላይ አትደርሱም፣ መካከል ላይ ነው የምትሆኑት ማለት ነው። 25 friend እያለ 100 friend ኦች ለ100 ሰው share ማድረግ ይኖርባችኋል ማለት ነው። በእናንተ link መግባት አለባቸው ማለት ነው። ሌላው skin ላይ በተመለከተ ነው። Skin ኦችም እንዲሁ እንደ criteria አስቀምጠዋቸዋል። Skin ኦቹንም ስንት መግባት አለበት የሚለውን እንደምትመለከቱት 50 skin መግዛት አለባቸው። Skin ኦቹም በጣም ውድ ናቸው። ይሄንን lose ልታደርጉ ትችላላችሁ ሙሉ ብትገዙት ማለት ነው። Coin ኣችሁን ልታጡ ስለምትችሉ ይሄንንም በጥንቃቄ መሄድ ይኖርባችኋል ማለት ነው። እንግዲህ profit per hour በተመለከተ ነው። Profit per hour በተመለከተ 3 ሚሊዮን መግባት ይኖርባችኋል። 3 ሚሊዮን ከገባችሁ ይሄንን achieve ማድረግ ትችላላችሁ። ሌላው watch Hamster YouTube video ነው። እንደምትመለከቱት እስከ 25 ቪዲዮ ይላል የሚያስቀምጥላችሁ። እናንተ ላይ እንግዲህ የተለየ ሊሆን ይችላል። 100 ቪዲዮዎችን ማየት አለባችሁ ብሎ ያስቀመጠው አለ።
ሌላው የቴሌግራማቸውን subscribe ማድረግ ነው። እንግዲህ በቀን የተቀመጠው እንግዲህ ከ2 ወር በፊት ከሆነ 100 days የሚል አለ። እንግዲህ ይህንን በምን እንዳስቀመጡት የሚታወቅ ነገር የለውም። አጠቃላይ ይህን ይመስላል። እንግዲህ ካርዶችን upgrade ማድረግ ይጠበቃል። ወደፊትም level ማሻሻል ይኖራል coin ኣቸው ማለት ነው። እዛ ቢሊየን ለመግባት ማለት ነው። በጣም ይሄንን ለማድረግ ደግሞ ሌሎችንም የእናንተ justification ወይም ደግሞ የእናንተ ውሳኔ ያስፈልገዋል ማለት ነው። ማንኛው ነው ከነዚህ ህግ ማሟላት ያለብኝ የሚለውን ሁሉም ህጎች አስፈላጊ ናቸው። ስለዚህ ቻሌንጁ በጣም ከባድ ነው ማለት ነው። እንግዲህ ደግሞ የቁልፉ ነገር አልታወቀም። ቁልፉም ደግሞ እንግዲህ ምን እንደሆነ እስካሁን ድረስ ስለ ቁልፉ ያሉት ነገር የለም። ነገር ግን እነዚህ ዘጠኝ task ኦች በጣም complex የሆኑ task ኦች ናቸው ማለት ነው። እንደምትመለከቱት ይሄን ልታገኙ ትችላላችሁ። Profit per hour ልታገኙ ትችላላችሁ። ሌሎቹ ግን የሚገዙት ነገሮች በተለይ ሶስቱ በጣም complex የተጣረሱ ናቸው ማለት ነው። ተጣረሱ ያልኳቸው እነዚህ ይሄኛው coin ኣቸውን ብዙ ሊወስድባቸው የሚችለው ማለት ነው። ይህን እንግዲህ ከቢያንስ 1 ቢሊዮን coin ሊያስፈልገው ይችላል ለዚህ ማለት ነው። 1 ቢሊዮን coin አወጣችሁ ማለት ደግሞ እንትናችሁ ይቀንሳል። ይሄ ምናምናችሁ ማለት ይሄ coin ኣችሁ ይቀንሳል እዚህ ቦታ ላይ ያለው ማለት ነው። ስለዚህ ልትጠነቀቁ ይገባል ማለት ነው። ይሄንንም ስታደርጉ ማለት ነው። እዚህ ቦታ ላይ ይሄን ከወረዳችሁ ማለት ነው፣ ይሄን ገዛችሁበት ማለት ወደዚህኛው ትወርዳላችሁ ማለት ነው። ስለዚህ ይሄ unbalanced ይሆናል ማለት ነውና ትንሽ ከበድ ይላል። እናንተ ደግሞ comment description box ላይ አስቀምጡልኝ። ትንሽ ከበድ ያለ ስለሆነ ውሳኔው ከበድ ይላል። እንግዲህ ነገ የሚለውጡት ህግ ይኖራል ወይስ አይኖርም የሚለውን ደግሞ አብረን የምናይ ይሆናል። ስለመጣችሁ እና ይህን ቻናል